አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ዛሬ ይዤላችሁ የቀረብኩት የኤልሃም ትክክለኛና እውነተኛ ታሪክ ነው። በባለፈው ክፍለ ጊዜያችን እንደምታስታውሱት ኤልሃም የባለጌ ቪዲዮ እንደምታይ ለሳዳም ነግራው ነበረ። ሳዳም የሚለው ቅጡ ጠፍቶት ስልኩን ውርውር አድርጎላት ነበር። ዛሬ ደግሞ በቀጣዩ ክፍል ምን እንደሚፈጠር አብረን የምናይ ይሆናል። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe ማድረግ አትርሱ። ወደፊትም ከቻናላችን ጋር ብዙ ቁም ነገሮች ስለሚያገኙ subscribe ማድረግ አትርሱ። ቪዲዮውንም ከወደዳችሁት like፣ የሚስተካከል ወይም ሀሳብ አስተያየት ካላችሁ comment አድርጉልኝ። አሁን ቀጥታ ወደ ቀጣዩ ክፍል ምን ይፈጠር ይሆን? እኔም የጓጓሁበት ነገር ነው። ተከታትለን ከኔ ጋር መጨረሻ ላይ እንገናኛለን። ሰላማችሁ ይብዛ።
የህይወት መሰናክል፣ ጸሐፊ አሚር ሰዒድ፣ ተራኪ ማሜ። ይህ እውነተኛ የኤልሃም ታሪክ ክፍል 8 ይቀጥላል። ቴሌግራም ላይ የምከታተለውን የሴክስ ፊልም ቻናሎች ሳዳም ሲያይ ደነገጠ። ሳዳምም ቀጥ በይ ኤልሃም አለኝ። ግን በዚህ ሁኔታ ሁነሽ ማውራት አንችልም፣ ያዘዝነውን ጠጥተን ነገ ተረጋግተሽ እናወራበታለን ብሎኝ ከሜልቦርን ሆቴል ወጥተን ሄድን። እኔም ወደ ቤቴ እሱም ወደ ቤቱ ሄደ። ሐሙስ ጠዋት ደወለልኝና ዛሬ የት ነሽ አለኝ። እኔም ሸርፍ ተራ አባቴ ጋር ሄዳለሁ አልኩት። እሱም 11 ሰዓት ሲል ከስራ ወጥተሽ እኔም እወጣለሁ፣ ለምን በእግራችን walk አናረግም አለኝ። እኔም እሺ አልኩት። 11 ሰዓት ደረሰ። እሱም ከሚሰራበት ሱቅ ወጣ። እኔም ከአባቴ ሱቅ ወጥቼ ፒያሳ ተገናኘን። ከፒያሳ ጀምረን በአገር ግዛት መንገድ በተቋምና ወደ ወሎ ዩኒቨርሲቲ መሄጃም ረጅም መንገድ ነው። በዛ ረጅም መንገድ ሁለታችን ብቻ መሄድ ጀመርን። ሳዳምም ትናንት ስላሳየሽኝ ቪዲዮ እንዴት እንደጀመርሽ ሳትጨናነቂ ሳታለቅሺ እንድትነግሪኝ አላት። እኔም እሺ ብዬ አንድ ሳላስቀር ነገርኩት። እስማኤል እንዳስለመደኝና አሁንም ያለንን ግንኙነት የአሁኑ እሁድ ኮምቦልቻ ቀጠሮ እንዳለኝም አንድ ባንድ ምንም ሳላስቀር የሆዴን አውጥቼ ነገርኩት ለሳዳም። ለሳዳም ስነግረው የቀለለኝ መሰለኝ። ሳዳምም አውፍ በይኝ፣ ይሄ ሁሉ የመጣው በእኔ ስበብ ነው ኤልሃም ብሎ አንገቱን ደፋ። እኔም አሁን ያማከርኩህ ላለፈው ስህተት ማስታወሻ ሳይሆን አሁን ላይ ያለሁበትን የጨለማ ሕይወት እንዴት ይህን ቪዲዮ ብተው ይሻላል የሚለውን ሐሳብ ካለህ እንድትሰጠኝ እንጂ ባለፈው ነገር ማስታወስ አልፈልግም ብዬ ኮስተር አልኩበት። እሱም እሺ ብሎኝ ምክሮችን መከረኝ። ግን ለእኔ ምክር አሁን ሊያስተካክለኝ አይችልም። ሳዳምም የእሁዱ ፕሮግራም ግን የቅናት ነው እንዳትይኝ ኤልሃም፣ ፕሮግራሙ ይቅርብሽ፣ አይታወቅም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወንድና ሴት ብቻቸውን ከሆኑ ሶስተኛው ሸይጣን ቢሆን እንጂ አለኝ። እኔም እምቢ አልኩት። ለአባቴ ጓደኞቼ ጋር ሄዳለሁ ብዬ አስፈቅጄዋለሁ። ደግሞ እስማኤል ለወደፊት ልንጋባ ቃል ገብቶልኛል። ሳዳም ከአሁን በፊት ፕሮግራም ይዘን ነበር። የአንተ እናት የሞቱ ዕለት በእናትህ ሞት ምክንያት እንደሰረዝኩኝ ነገርኩህ። እሱም አላህ የእኔን እናት ወሰደ፣ አንቺም በእኔ እናት ሞት ምክንያት ከወንጀል ተከላከለልሽ አለኝ። ሳዳምም ይህን ነገር አላህ አንቺን ከወንጀል ሊጠብቅሽ እንዳትሳሳች እናቴን ወደ ራሱ ቤት ወስዶ አንቺን ከወንጀል ተከላከለሽ ኤልሃም አለኝ። በአንዱ ሐዘን ለሌላው ደስታ፣ በአንዱ ሰርግ በአንዱ ለቅሶ አይቀሬ ነው። አንድ ሰው ቤት ጊዜው ይቆያል እንጂ ድንኳን መተከሉ አይቀርም። ወይ እሱ ወይ ልጁ ወይ ዘመዱ የማይቀረው ጉዞ ሞት አለብን። ሳዳም እሁድ ኮምቦልቻ እንዳልሄድ ቢለምነኝም እኔም እሁድ እስማኤል ጋር መሄዴን እንደማያስተወኝ በአቋሜ ጸናሁ። ሳዳምን ወሬ ቀይር አልኩት። እሱም በማን መኪና ነው የምትሄዱት አለኝ። እኔም በእስማኤል አባት መኪና እሱ ይይዘዋል፣ የምንሄደው በዛ ነው አልኩት። እሱም ኤልሃም አብራችሁ መሆናችሁ አልተዋጠልኝም፣ ለሌላ ነገር ቢፈልግሽስ አለኝ። እኔም አያረገውም፣ ለኔ ክፉ አያስብም ሳዳም አልኩት ኮስተር ብዬ። እሱም አይ እስማኤልን ሸይጣን ቢወሰውሰው ብዬ ነው አለኝ። እኔም በጭራሽ እስማኤል ለትዳር ነው የሚያስበኝ አልኩት። እሱም ግን ኮምቦልቻን ታውቂዋለሽ አለኝ። እኔም ልጅ ሁኜ እህቴ ስታገባ ለሰርግ መዝናናት እንጂ አንዴ ሂጄበታለሁ እንጂ ለይቼ ኮምቦልቻን አላቀውም አልኩት። እሱም አንድ መፍትሄ አለኝ፣ እምቢ እንደማትይኝ እርግጠኛ ነኝ አለኝ። እኔም ምንድነው መፍትሄው ሳዳም አልኩት። እሱም እኔ በትራንስፖርት ኮምቦልቻ እመጣለሁ፣ እንደ አጋጣሚ እስማኤል ሁኔታው ካላማረሽ ሸውደሽው ነይ፣ ከዛ ደውይልኝ፣ እኔ ኮምቦልቻን ስለማቀው ከመናኸሪያ ተሳፍረን እንመጣለን፣ ግን ለእስማኤል እንዳትነግሪው አደራ አለኝ። እኔም አይሆንም፣ የት ትሆናለህ እስማኤል ቢያይህስ አልኩት። እሱም እናንተ ሰኒ ሰይድ ስለሆነ እኔ ከናካቴው ወይም ግሪንላንድ መዝናኛ ሆናለሁ አለኝ። ሳዳምም ባመጣው ሐሳብ ተስማመን። ያ ረጅም መንገድ እያወራን እየተጨካጨክን ቤት ደረስን። መቅሪብ አዛን አለ። እኔ እቤት ገባሁ። እሱም ሸህ መሐመድ ጌታው መስጊድ ሰግዶ ተመለሰ። ወደ አረብ ገንዳ መስጊድ ሂዶ ቂራአቱን ቀርቶ ቤት ገባ። እስማኤል ብዙ ነገሮችን ለእሁድ አስቧል። ሲደውልልኝ የኔ ሚስት ሆኗል ወሬው ሁላ የኔ ማር ሆነ። እስማኤል ደውሎ ኢሉ የኔ ማር አለኝ። እኔም አቤት አልኩት። እሱም አዲስ ነገር የማይታመን ነገር አለ። እኔም ምንድነው እስማኤል አልኩት። እሱም ዛሬ አባቴ ዩኒቨርሲቲ አንድ አመት ተምረህና እዚህ በአንድ አመት ከምትቀመጥ ስትመጣ ሱቅ እከፍትልሃለሁ ብሎኛል። አንቺ ጋር ተጋብተን ነው የምንኖረው አለኝ። ልቤም በተስፋ ሞላው። እኔም ማሻአላህ ጥሩ ሐሳብ ነው አልኩት። እሁድ ጠዋት ደረሰ። ለሳዳም ደወልኩለት። ብዙ ነገሮችን እንደ ወንድምነት መከረኝ። ብቻ እንድትጠነቀቅ ካለ እምቢ እንዲል አስጠነቀቀኝ። እሁድ 7 ሰዓት ላይ እስማኤል ደወለ። የአባቱን መኪና ይዞ መጣ። እኔም በጣም አምሮብኛል። የተለየ የሚያምር ልብስ ለብሻለሁ። ከቤቴ ልወጣ ስል ለሳዳም ደወልኩለት። እስማኤል መጥቷል ልንሄድ ነው አልኩት። እሱም ሰፈሩ እዛው መናኸሪያ ስለሆነ ወደ ኮምቦልቻ ጉዞ ጀመረ። እኔም ወደ ኮምቦልቻ እስማኤል ጋር በአባቱ መኪና ሄድን። ከደሴ ኮምቦልቻ የ10 ብር ትራንስፖርት ነው። ኮምቦልቻ ደረስን። ሳኒ ሰይድ ሆቴል ገባን። ሳዳም ደግሞ ግሪንላንድ መናፈሻ ሄደ። እኔና እስማኤል ማስታወሻ እያልን ፎቶ ተነሳን። ፎቶ እየተነሳን የማናወራው የለም። ዛሬ ደስተኛ ነን። ሆቴሉ ውስጥ አሪፍ የሚበላ ምግብ ጋበዘኝ። የፍቅር ወሬዎችን እያወራን ብዙም በዛውም እንሳሳማለን። ሰዓቱ ወደ 10 ሰዓት ተጠጋ። እስማኤል የዚህ ሆቴል መጨረሻውን ፎቅ አይተሽው ታውቂያለሽ አለኝ። እኔም ኧረ አላቅም አልኩት። እሱም ነይ ከላይ ሁነን ስናየው እንዴት መዝናኛው እንደሚያምር ላሳይሽ አለኝ። እኔም አልጠረጠርኩም። እሺ ብዬ ወደ ሆቴሉ መጨረሻ ፎቅ ተቃቅፈን ወጣን። እሱም ከላይ በመስታወቱ በማየት አየሽው እንዴት እንደሚያምር ብሎ ሳመኝ። እኔም አዎ በጣም ያምራል አልኩት። እስማኤል ፎቁ ከወጣም በኋላ ሲያሳየኝ ያየሁትም ማመን አቃተኝ። እስማኤል ወደ ፎቅ እንውጣ አለኝ። እሁድ ጠዋት ላይ መጥቶ class ይዞ ነበር። Class ኡም መጨረሻ ፎቅ ላይ ነበር። ከዛ ከጎን ያለው ክፍል ከፈተው እና ኤልሃም ነይ ደሞ እዚህ የሚያምር ነገር ላሳይሽ አለኝ። እኔም class አልመሰለኝም እሺ ብዬ ገባው። ከቤት ወጥቼ ስለማላውቅ እንደዚህ አይነት ነገር አላቅም ነበር። ወደዛው class አብረን ገባን። ወደ class ኡ ስንገባ እስማኤል ቆለፈው። እኔም ደነገጥኩ። ያየሁት አልጋ ነበርና ኬክ አዘጋጅቷል። ከዛ ዛሬ ደስታችን ቀን ነው፣ ኬኩን አብረን እንብላ አለኝ። አብሽሪ ምንም አናረግ ቁጭ በይ ብሎ አረጋጋኝ። እኔም አምኜው ቁጭ አልኩኝ። የዋህ አይደለሁ? ለነገሩ የዋህን ልጅ እናቱ አወደውም ይባላል፣ እውነት ነው። ከዛ ኬኩን ቆርሰን አብረን በላን፣ ተጎራረስንም። ከዛ ተሳሳምን። ግን ሳላስበው እስማኤል ስልኩን አውጥቶ በሞባይሉ የባለጌ ፊልም ያሳየኝ ጀመርና እኔን መነካካት ጀመረኝ። በደካማ ጎኔ መጣብኝ። ይህ የባለጌ ቪዲዮ እቤትም ሰላም የነሳኝ እተወዋለሁ ብዬ ያልተውኩት ከሶላቴ ከዲኔ ያዳከመኝ ነው። ባለፉ ክፍሎች አይተነዋል። እስማኤልም አይቸው የማላቀው የባለጌ ቪዲዮ ነበር በስልኩ አስጭኖ የመጣው። አልጋው ላይ ሆኖ አቅፎኛል። አንድ ላይ ሆነን እያየን የሌለ ስሜት ውስጥ ገባሁ። እስማኤል ያንን ውድ ከንፈሬን እንደፈለገ እያረገኝ ነው። ብቻ የሚያስጠላው ነገር ለመንገር የሚከብድ። ልብሴም ማውለቅ ሲጀምር ሳዳም ትዝ አለኝ። ያስጠነቀቁኝ ነገሮች ትዝ አለኝ። ግን ስሜት ላይ ነኝ። ውሳኔው ከባድ ነው። በዛም ላይ ሸይጣን አለ። ግን ከየት የመጣ ድፍረት አላቅም። ቆይ እስማኤል አልኩት። እሱም ዝም ብሎ መሳሙን ቀጠለ። ቆይ እስማኤል፣ ቆይ ሽንት የመጣ አልኩት። ግን ይሄ ሐሳብ እንዴት እንደመጣልኝ አላቅም። ገና ልብሴን አላወለኩም ነበር። እሱም እሺ ብሎ በሩን ከፈተልኝ። ሽንት ቤቱ ከያዝነው class ጎን ነበር። እሱ እስከሚከፍትልኝ ሞባይሉን ያስኩኝ። ግን ክሪሜን አውልቄያለሁ። ብለብሰው ይጠረጥራል ብዬ አሰብኩኝ። ሞባይሌን መያዜን ለእሱ አላሳወቅኩም። የያዝኩት ቦርሳምና የለበስኩት ክሪም ክፍሉ እንዳለ ጥየው መጣሁ። እኔም የቱ ነው ሽንት ቤቱ አልኩት። እሱም ከጎን አሳየኝ። ለብሼ የመጣሁትን ጫማዬን ትቼ ሽንት ቤት ሲገባ የሚለበሰውን ሰንደል ጫማ ለብሼ ወደ ሽንት ቤቱ ገባሁ። እስማኤልም ወደ ክላሳችን ተመልሶ ገብቶ እኔን ትመለሳለች ብሎ እየጠበቀ ነው። ወዲያው እኔም ከሽንት ቤቱ በመውጣት ጫማውን ሳለብስ፣ ክርሜን ሳለብስ፣ ቦርሳዬን ሳልይዝ እየሮጥኩ ከፎቁ ወረድኩ። ለመጀመሪያ ጊዜ ያለ ክሪም ስሄድ። ከዛ ከሰኒ ሳይድ ሆቴል በመውጣት ለሳዳም ደወልኩለት። ሳዳም የሚያስጠላ ነገር ተፈጥሯል፣ ሳዳም ድረስልኝ አልኩት። ሳዳምም አሁን የት ነው ያለሽው ሲለኝ ኮምቦልቻን ስለማላቀው ከገባንበት ሆቴል ወደ ላይ እየሄድኩ ነው አልኩት። ሳዳምም ኮንትራት ባጃጅ በመያዝ ወደ ሳኒሳይድ ሆቴል መጣ። እዛ ደረሰና ወደ ላይኛው መንገድ እየሄደ ነው። እኔ ወደ የት እንደሚሄድ አላቀውም። ከእስማኤል እየሸሸሁ ይመስለኛል። ዝም ብዬ ጸጉሬን ገልጬ ባለኝ በሌለኝ አቅም በሩጫም በፍጥነትም እየሄድኩ ነው። እስማኤልም ለእኔ ደጋግሞ እየደወለ ነው፣ ግን አላነሳም። ሳዳምም ደውሎ የት ነሽ? መጥቻለሁ፣ የለሽም አለኝ። እኔም ያየሁትን የሱቅ ስም እያነበብኩ እንደዚህ የሚለው ላይ ነኝ ብለው ሊያውቀው አልቻለም። ስልኩን ለባጃጅ ሹፌሩ ስጠው። የባጃጅ ሹፌሩ ገና ስናወራ አወቀው። እዛው ጠብቂኝ እንዳትንቀሳቀሽ አለኝ። በምልክት በነገርኩት ቦታ መጥተው ተገናኘን። አልሐምዱሊላህ። ሳዳም እንዳየኝ ደነገጠ። ክሪም ስላለበስኩኝ ከባጃጁ ወርዶ ሳዳም ወደ እኔ መጣ። ኤልሃም ሲለኝ ሳዳም ጋር በመጠጋት አለቀስኩኝ። አታልቅሽ፣ ስትረጋጊ እናወራለን ብሎ ባጃጅ ኮንትራቱን የያዘውን ገብተን ወደ ኮምቦልቻ መናኸሪያ ውሰደን አልነው። ባጃጅ ውስጥ ሆነን የሆነው ሁላ ነገርኩት። የባለጌው ቪዲዮ ያሳየኝን ሳይቀር ሽንት ቤት ልጠቀም ብዬ ሸውጄው እንደመጣሁና ክርሜንና ጫማዬንና ቦርሳዬን ያልያዝኩበት ምክንያት እስማኤል ልትሄድ ነው ወይም ብሎ አስገብቶ በሩን እንዳይዘጋብኝ ብዬ ፈርቼ ነው አልኩት።
ግን ዚና ባንሰራም ተሳስመናል፣ የዚና መስመሮችን ጀምረን ነበር ብዬ እያለቀስኩኝ ነገርኩት። ሳዳምም ትንሽ እስማኤል በሰራው እኔም በሰራሁት አጸያፊ ስራ ቢናደድም ግን የተከበረ ድንግልናዬን ባለማስረከቤ ደስ አለው። ኮምቦልቻ መናኸሪያ ደረስን። ለሹፌር እስማኤል 100 ብር ሰጠው። እኪሱ ሲወጣ ይዞት የመጣው ብር 200 ብር ብቻ ነበር። አሁን 100 ቀረች። ለሳዳም እንደዚህ ሁነሽ አትሄጂም ብሎ 60 ብር ክሪም ገዛ። 40 ብር ቀረችው። ወደ ደሴ የሚሄድ high roof መኪና አገኘን። ወደ ደሴ ለመመለስ ወደ high roof መኪና ገባን። 10 ብር ስለሆነ ለሁለታችንም ሲከፍል ሳዳም ኪሱ 20 ብር ቀረው። ወደ ደሴ እየተመለስን እስማኤል በመኪናው እኔን እየፈለገ ነው መሰል ወደ መናኸሪያ አካባቢ ሲያልፍ አየነው። እስማኤል ይደውላል፣ እኔ ግን አላነሳም። ምን ቀረ ብዬ ስልክ አነሳለሁ። ከአሁን በኋላ እስማኤል የሚባል ሰው ላልቀርብ ብዬ ማልኩኝ። ሳዳምንም ቃል ገባሁኝ። ከአሁን በኋላ እስማኤል ጋር ላልንደዋወል ላላገኘው ብዬ ራሴን አሳመንኩ። ከኮምቦልቻ ደሴ ከ25 እስከ 30 ደቂቃ ነው የሚፈጀው። ከ30 ደቂቃ በኋላ ደሴ ከተማ ደረስን። ሳዳም ሰፈሩ መናኸሪያ ስለሆነ ወደ ሳዳም ቤት አብረን ሄድን። ብር አለኝ ቤቴ ይዤ መጣሁ ጠብቂኝ አለኝ። 1600 ብር ይዞ ከቤት መጣ። ከዛም ኤልሃም እስኪ ጫማ አጋዥኝ፣ ጫማዬ የለበስኩት ብቻ ነው ያለኝ። እኔም እሺ አልኩት። ጉዟችንን ጀመርን። ወደ ጫማ መሸጫ መደብር ስንሄድ ብዙዎቹ እሁድ ስለሆነ ዘግተዋል። የተከፈቱት ሱቆች አልፎ አልፎ ነበሩ። እሱም ጫማ ምረጭልኝ ብሎ ወደ አንድ የተከፈተ የጫማ መደብር ገባን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። በድጋሚ ተመልሻለሁ። በጣም ምስጥ ብዬ ነበረ እኔ ራሱ ማለት ነው። እንግዲህ ሳዳምን አላህ ስብሐነሁ ወተዓላ የልጅ አዋቂ አድርጎታል። ተከትሏት መሄዱም ከአደጋ አድኗታል። በዛ በድንጋጤዋ ያው መልሶ ይይዛት ነበር እስማኤል። ያልሆነ ነገር ሊፈጠር የሚችል ነበር ብዬ ገምታለሁኝ። ለማንኛውም እስማኤል ከዛ ጉድ የእስማኤል ውሸት ቢያናድደኝም የሳዳም የልጅ አዋቂነት በጣም አስደስቶኛል። ቀጣይስ ጫማ ቤት ገብተዋል፣ ጫማ እንገዛለን ብለው ምን ይፈጠር ይሆን? እኔም በጉጉት እጠብቀዋለሁ። ይህንን ቪዲዮ በጣም አስተማሪ ስለሆነ እውነተኛ ታሪክ ነው፣ በደሴ ከተማ የተፈጸመ ነው። ስለዚህ ለሁሉም share አድርጉበት፣ ሁሉም የሚማርበት ዘንድ። በቀጣዩ ክፍለ ጊዜ እስከምንገናኝ ወይም በሌላ ፕሮግራሞች እስከምንገናኝ ሰላማችሁ ብዝት ይበልልኝ። አብዝቶ አብዝቶ ጤናችሁን ይስጣችሁ፣ ከዘመኑ በላ ይሰውራችሁ። ለማንኛውም አብሬያችሁ የቆየሁት ማሜ ነበርኩ። ውድድድ አደርጋችኋለሁ። ሰላማችሁ ይብዛ በድጋሚ።